አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዛሬ እንኳን የለየላቸው አድሃሪያን ይቅሩና ትግሉን አንድ ላይ የጀመሩ እንኳ በአንድ ላይ አይገኙም። አንዱ መደብ ከትግሉ ሜዳ ተተፍቶ ስለሱ ገና አሰላስለን ሳናበቃ ትግሉ ገፍቶ ሌላ ድል ሲያገኝ ሌላው ከትግል ሜዳ ይወጣል። ይህን ያለው የወዝ ሊግ መሪው ዶክተር ሰናይ ልኬ ነበር። የኢትዮጵያ ተማሪዎች የትግል እንቅስቃሴን የምንቃኘው በሁለት መልኩ ነው። በአገር ውስጥና ከአገር ውጭ፣ በባህር ማዶ በአገር ውስጥ ያሉ ታጋይ ተማሪዎች በዩኒቨርሲቲና በየትምህርት ቤታቸው ባሉት የተማሪ ማኅበራትና በጥቂት የትግሉን ሂደት ጥራት ባለው ሁኔታ እየገፉበት ሳለ የባህር ማዶው ትግል ይበልጥ ውስብስብ እየሆነ መምጣቱን የሚጠቁሙ ሁኔታዎች ተከስተው ነበር። አገር ውስጥ ያሉት ታጋይ ወጣቶች የሕዝቡን ኑሮ እየኖሩ የሕዝቡን መሠረታዊ መብቶች ለማስከበር ወቅታዊ የጊዜውን ተጨባጭ ሁኔታ የሚጠቁሙ መፈክሮችና ጥያቄዎችን እያቀረቡ ባለበት ወቅት የባህር ማዶ ታጋዮች ካሉበት ስፍራ ሆነው የአገር ቤቱን የትግል አቅጣጫ ለመምራት ሙከራ ያደርጉም ነበር። የኢትዮጵያን ሕዝብ የዕለት ተዕለት ብሶትና ችግር ከተጨባጭ ሁኔታው የተገነዘበው ተማሪ ችግርና ጭቆናውን ከሕዝቡ ጋር እየተካፈለ በባዶ እጁ ከታጠቀ የመንግሥት ወታደር ጋር ግብግብ ሲገጥም በመርዝ ጋዝ ጢስ እየታፈነ፣ እየተደበደበ፣ እየታሰረ፣ ከትምህርት ቤት እየተባረረና መተኪያ በሌላት ውድ ሕይወቱ ሳይቀር መሥዋዕትነትን እየከፈለ በሚታገልበት ዘመን የባህር ማዶ ትግል በክብ ጠረጴዛ ዙሪያ ውስጥ ሆኖ ነበር። የአገር ቤቱ ትግል ውስብስብ እየሆነ በመጣበትና በትግሉ ንቁ ተሳታፊ የሚያደርጉ ታጋይ ወጣቶች በመንግሥት አፋኝ የጸጥታ ኃይሎች ብርቱ ክትትል እየተደረገባቸው መፈናፈኛ የሚያሳጣ ሁኔታ ተፈጥሮ በነበረበት ወቅት ትግሉ ከከተማ ወደ ገጠር፣ ከመሃል አገር ወደ ዳር አገር መዘዋወር እንዳለበት በብዙሃኑ የታመነበት ጉዳይ ሆኖም ነበር። በዚህን ወቅት ነበር በርካታ ወጣቶች የቻለ በቦሌ ያልቻለ በባሌ ወደ ባህር ማዶ ለትግል ጉዞውን የተያያዘው። በባህር ማዶ በሚገኙ የተለያዩ አገሮች ትምህርት ላይ የነበሩት ኢትዮጵያውያን ተማሪዎች በያሉበት የመሰረቷቸው የተማሪ ማኅበራት በተናጠልና በጋራ በሚያደርጓቸው ስብሰባዎች በአገራችን ተጨባጭ ሁኔታና የትግል ታክቲኮች እንዲሁም በመርህ አጠቃቀምና ተግባራዊ አፈጻጸም ላይ ልዩነታቸው ይፋ መሆኑ ትግሉን ይበልጥ ውስብስብ አድርጎታል። በተለይ በሰሜን አሜሪካ የሚገኘው የተማሪዎች እንቅስቃሴ ወይም ኢዙና በወቅቱ ንቁ እንቅስቃሴ እንደነበረው ይታወቃል። ዓለም ሀብቱ፣ ሐጎስ ገብረየስ፣ መለስ አያሌውና ደሳለኝ ረሃመቶ በዚህ ረገድ ይታወቃሉ። የሰሜን አሜሪካው የኢትዮጵያ ተማሪዎች ማኅበር ኢዙና በተለይም በ1962 ዓ.ም. ታኅሳስ 19 ቀን የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች ማኅበር ቴዝዋ ፕሬዝዳንት የነበረው ጥላሁን ግዛው በመንግሥት ልዩ ቅንብር አፍንጮ በር ድልድይ አጠገብ በመገደሉና በማግስቱም በወቅቱ አዲስ አበባ ከተማ የነበሩትና ኮሜርስና ተግባረ ዕድን ጨምሮ የአስሩ ሁለተኛ ደረጃ ትምህርት ቤት ተማሪዎች የጥላሁን ግዛውን ሬሳ አጅበው ለመቅበር 6 ኪሎ ዩኒቨርሲቲ ግቢ ተሰብስበው ሳለ ከመንግሥት ወታደሮች ጋር በተፈጠረው ግጭት በርካታ ወጣት ተማሪዎች መሞታቸውንና መቁሰላቸውን በአውሮፓና በሰሜን አሜሪካ በሚገኙ ተማሪዎች ዘንድ ከፍተኛ ቁጣን አስከተለ። በተለይም የሰሜን አሜሪካው ኢዙና በዕለቱ ተማሪዎቹ የፈጸሙት ድርጊት አግባብ ነው አይደለም በሚል ዙሪያ ከፍተኛ ሽኩቻ መነሳቱ ቀደም ሲልም በትግሉ ዙሪያ የነበረውን ልዩነት ይበልጥ አስፋፋው። በዚህም የተነሳ በሰሜን አሜሪካ የአንድነት ኃይል የተማሪዎች እንቅስቃሴን ኢፕኢዙና በሚል መጠሪያ ራሳቸውን ከተራማጁ የግራው ወገን የሚቆጥሩ ወገኖች ተለይተው መውጣታቸውን ይፋ አደረጉ። የተማሪ ማኅበራቱ የእርስ በርስ መከፋፈል በአገር ቤቱም መታየት ጀመረ። ገና ከጠረጴዛ ዙሪያ ሳይወጣ ይህን መሰል መከፋፈልና ልዩነት በነበረው የሰሜን አሜሪካው የኢትዮጵያ ተማሪዎች ማኅበር አመራር ላይ ከነበሩት ታጋዮች መሃል ዶክተር ሰናይ ልኬ ይገኝበታል። ዶክተር ሰናይ ልኬ የሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበርን በፕሬዝዳንትነት መርቷል። የቅመማ ሳይንስ ተማሪ የነበረው ሰናይ ልኬ የትምህርት ቤት ዘመኑ ቀለሜዋ ከሚባሉት ተማሪዎች በግንባር ቀደምትነት እንደሚታወቅ የሚያውቁት ይናገሩለታል። በየዓመቱም በከፍተኛ ውጤቱ ዘወትር ይሸለም ስለነበር በከፍተኛ ደረጃ ላይ ሊደርስ እንደሚችል ገና ከታናሽነቱ ጀምሮ ተስፋ ሊጣልበት በቅቷል። በሰሜን አሜሪካ የትምህርት ቆይታው ይህንኑ ደረጃውን እንደጠበቀ በየዓመቱ በውጤቱ የላቀ ተሸላሚ እንደነበረም ይነገርለታል። በኢትዮጵያ ተጨባጭ ሁኔታ ላይ የነበረው አመለካከትና ትኩረት በወቅቱ በአካባቢው ከነበሩ ወጣቶች ለየት ያለም ስለነበረ ዘወትር በኢትዮጵያ ውስጥ ስላለው የፊውዶ ቡርዣ መንግሥት በሕዝቡ ላይና በተለይም በገበሬውና በወዛደሩ ላይ ያደርስ ስለነበረው ብዝበዛና ግፍ አዘውትሮ መወያየትና መከራከር ይወድ እንደነበረም ብዙዎች ያወሳሉ። ሰናይ ልኬ እትብቱ ከተወለደባት ኢትዮጵያ ጋር የተቆራኘ እንደሆነ በየጨዋታው መሃል ጣልቃ እያስገባ ይናገር ስለነበር ትምህርቱን ሲጨርስ በቀጥታ ወደ አገሩ ተመልሶ አገሩን ማገልገል ዋናው ምኞቱ ነበር። አገሩን ማገልገል የሚፈልገው ደግሞ ዘርፈ ብዙ በሆነ መልኩ ነበር። በሰሜን አሜሪካ ቆይታው የካራቴ ጥበብን በተጓዳኝ መማርና ማጥናት የፈለገውም ለትግሉ አስተዋጽኦ እንዳለው ስላመነበት ነው። ብቃት ላለው የዘርፉ ጥበብ በወቅቱ በክብር እንዲታጠቅ ተፈቅዶለታል። ለካራቴ አሰልጣኝነት ብቃቱም ከሙሉ ክብሩ ጥቅሙና ግዴታው ጋር ማስረጃ ተሰጥቶታል። ገና በ20ዎቹ የዕድሜ ክልል ውስጥ እያለም የዶክትሬት ዲግሪውን ከማዕረግ ጋር የተቀበለው ሰናይ ልኬ በቀሰመው ትምህርት አገሩንና ሕዝቡን ለመርዳትና ለማገልገል ወደ ኢትዮጵያ መሄድ እንዳለበት በገለጸ ጊዜ በሰሜን አሜሪካ በሚኖሩ ታጋዮች ዘንድ ታላቅ ድንጋጤን ፈጥሯል። በወቅቱ የተማሪ ማኅበራት አመራር አካላት ላይ በየአገሩ የሚገኙ ኤምባሲዎች ስለሚያከናውኗቸው አብዮታዊ ድርጅቶቻቸው ወደ አገር ቤት መረጃ እንደሚያስተላልፍ ይታወቅ ስለነበር ነው። የሰናይ ልኬ ወደ አገር ቤት መመለስ በብዙዎች ዘንድ ታላቅ መደናገጥን ነበር የፈጠረው። ሰናይ ልኬ ግን ጨርቄን ማቄን ሳይል ወደ ሀገሩ ተመለሰ። ደብረ ዘይት በሚገኘው የአዝርዕት ምርምር ተቋም በሥራ ላይ በነበረችው የመጨረሻዎቹ ድኅረ አብዮትና አፍላ የአብዮት መባቻ ዘመን ዶክተር ሰናይ ልኬ አብዛኛውን ጊዜውን የሚያሳልፈው ከተማሩ የአየር ኃይል መኮንኖች ጋር እንደነበር ይታወቃል። በፊውዶ ቡርዣው ሥርዓት ላይ በግልጽ ጥላቻ የነበራቸው ጥቂት የአየር ኃይል መኮንኖች ጋር ዶክተር ሰናይ ልኬ ቀስ በቀስ የጀመረው መቀራረብ ወደ መግባባትና እርስ በርስ ወደ መተዋወቅ በማምራቱ ምስጢራዊ የጥናት ክበብ ለመመስረት ችለው ነበር። በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ፕሬዝዳንት በነበረበት ዘመን የነበረው የፖለቲካ አቋም ይታወቅ ስለነበረ በወቅቱ የነበረው የጸጥታ ክፍል ልዩ ክትትል እንደሚያደርግበት ስለሚያውቅ የሚያከናውናቸውን ድርጊቶች ሁሉ በሽፋን ከለላነት መፈጸም ነበረበት። ይህ ከአየር ኃይል መኮንኖች ጋር የነበረው መቀራረብና መተዋወቅ ለቀጣይ የፖለቲካ ሕይወቱ መሠረት ሊሆነው ችሏል። ዶክተር ሰናይ ልኬ ከዚህ በኋላ በአብዮቱ ውስጥ ተገኘ። እንዴት አድርጎ፣ ምን ሰርቶ፣ ምን ፈጽሞ ካላችሁ በክፍል 2 ዝግጅታችን የዶክተር ሰናይ ልኬን የፖለቲካ ሕይወት ጅማሮና ፍጻሜን እንመለከታለን። ውድ ቤተሰቦቻችን አሁንም የሚሰማችሁን ስሜት አድርሱን። ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች እስከምንገናኝ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን ብለናል። ለወዳጅነታችን ማጠናከሪያም ለአክብሮታችንም እነሆ ስሷን ባርኔጣ ከፍ አድርገን አመስግነናል። እናመሰግናለን።
አዲስ 1879።